በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን ስሙ እግዚአብሔር የተባለ የተፈራ የተደነቀ አምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው የቅዱስ ጳውሎስ መልእክት ነው። ዛሬም እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን። የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች የተላከ ምዕራፍ 1 ቁጥር 19 እስከ 20። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ያለህና የነበርክ ለዘላለም የምትኖር ጌታ አምላክ ሆይ እናመሰግንሃለን። ግዛቶችን ሁሉ ትገዛለህ፣ ዳርቻዎችን ሁሉ ታስተዳድራለህ፣ ልብና ኩላሊትን ትመረምራለህ። በፍርድህ እንከን በችሎትህም ይግባኝ አይጠየቅብህም። ጌታ ሆይ ተመስገን። ስለ ሁሉም እናመሰግንሃለን። ስለገባንም ስላልገባንም ነገር ክብር ምስጋና ለአንተ ይሁን። ይህንን ሰዓት ባርክልን፣ ጊዜውንም ቀድስልን። ለእኔ ለባሪያህ የምናገርበትን ጥበብና አቅም ከጸባኦት ላክልኝ። ለእነዚህም ለባሪያዎች ያንተን ማስተዋልና ምክር ላክላቸው። ሁላችንንም በፊትህ በበረከት በጸጋ በረድኤት በልጅነት ማዕረግ ተቀበለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎችን እያጠናን ነው ያለነው። ሐዋርያው ቅዱስ ጳውሎስ ይህንን መልእክት በሚጽፍበት ጊዜ የሮም መንግስት እየተናወጠ ያለበት ጊዜ ነው። የተለያዩ የነጻነት እንቅስቃሴዎችም በምድረ እስራኤል ላይ ይከናወኑ ነበረ። በዓለም ላይ የተንሰራፋው የሮማ መንግስትም የምሬት ርዕስ ሆኖ ነበረ። በዚህ ውስጥ ግን የእግዚአብሔር መንግስት ይሰበክ ይሰፋና አህዛብን ይወርስ ነበረ። ጳውሎስ ይህንን መልእክት ሲጽፍ በግሉ የነበረበት ሁኔታ እስረኛ ነው። እስረኛ ብቻ ሳይሆን የሞትም ፍርደኛ ነው። ሐዋርያው ግን በዚህ መልእክቱ ውስጥ ደስ ይበላችሁ እያለን ያለው፣ ደስ ይበላችሁ እያለን ያለው ደስታ በሚታየው አይደለም። ደስታ በሚሰማው አይደለም። ደስታ አሁን ባለው ነባራዊ ነገር አይደለም። ደስታ ሰዎች በደረሱበት የአእምሮ ልቀት አይደለም። ደስታ በነገስታት የማይናወጥ ዙፋን አይደለም። ደስታ በእግዚአብሔር ነው። ደስታ በእግዚአብሔር ነው። ሐዋርያው ጳውሎስ ይህንን መልእክት ሲጽፍ የነበረበት ሁኔታና ይህንን መልእክት ዛሬ ስንተረጉም ያለንበት ሁኔታ ተመሳሳይ ነው። ነገር ግን የሚፈቀድልን የጭንቀት መብት አይደለም። የሚፈቀድልን የሐዘን መብት አይደለም። የሚፈቀድልን የመደሰት መብት ነው። ስለዚህም የምናየው ነገር ባይኖር በእምነት የምናየው እግዚአብሔር እሱ ደስታችን ነው። የምንሰማው ነገር ደግ ባይሆን እንኳ ዛሬ የምንሰማው የወንጌል ድምፅ የደስታችን ምስጢር ነው፣ ምስጢር ነው። አዎ ወገኖቼ፣ ዓለም ቢመችም ደስ አያሰኝም። መንገዳችን የተነጠፈ ቢሆንም ደስ አያሰኝም። ቤታችን ሙሉ ቢሆንም ደስ አያሰኝም። እውነተኛ ደስታ መንፈሳዊ ነው። እውነተኛ ደስታ ከእግዚአብሔር ነው። እግዚአብሔር እንደዚሁ ተደሰቱ ሲለን እንደሰታለን እንጂ ደስታን በስኬት ደስታን በሙላት ማምጣት አንችልም፣ አንችልም። ለሰዎችም ደስታ መሆን ሰዎችም ለእኛ ደስታ መሆን በራሳችን አንችልም። እግዚአብሔር ሲረዳን ግን እንደ ጳውሎስ የሚተርፍ ደስታ እናገኛለን። ሐዋርያው ደስ ስላለው ነው ደስ ይበላችሁ የሚለው። ደስ ካላለው በቀር ደስ ይበላችሁ የሚል ማንም የለም። ሐዋርያው እስረኛ ነው። እጆቹ በሰንሰለት ተገዝግዘዋል። እግሩ በእግረ ሙቅ ተይዟል። ግዛቱ ያለባት ቤት ብቻ ነበረች። በንጉሥ ዘበኞች በወታደር ተከቦ ነበረ። ግን ሐዋርያው ምን ነበረ? ደስተኛ ነበረ። በማን ነው ደስታው ስንል በሰራዊት አምላክ በእግዚአብሔር ደስተኛ ነበረ። ወገኖቼ ዓለም ጤና ልትነሳችሁ፣ ዓለም ስኬትን ልትቀማችሁ፣ ዓለም የኔ የምትሉትን ሁሉ ልታሳጣችሁ ትችል ይሆናል። ደስታችሁን እንድትቀማ ግን አትፍቀዱላት። ደስታ ምክንያት እንጂ ተጨባጭ አይደለም። ወገኖቼ ደስታ ምክንያት ነው እንጂ ተጨባጭ አይደለም። ደስታ እምነት እንጂ ቁሳዊ ነገር አይደለም። ስለዚህ እግዚአብሔርን በማሰብ ሁል ጊዜ ለመደሰት መሞከር አለብን። ልብ አድርጎ ወገኖቼ፣ የዘራነውን እናጭዳለን። ደስታ ስንዘራ ደስታ እናጭዳለን። ፈገግ ብለን ሰውን ስንቀበል ሰውየው ፈገግ እያለ ወደኛ ይመጣል። አንድ ነገር አስተውሉ። ዓለም ካልሳቃችሁ አትስቅላችሁም። ዓለም ቀኑ ካልሳቃችሁ አይስቅላችሁም። ስለዚህም የመደሰት መብታችንን ስንጠቀም ደስታ እየበዛልን ይመጣል። ይልቁንም ደስታ ዘር ነው። ስለዚህ ደስታ ስንዘራ እሱን የሚመስል ፍሬ እናጭዳለን። ደስታ ዘር ነው። ከዘራነው በላይ እንደምናጭድ ትንሽ ደስታ ስንዘራ ብዙ ደስታ እናጭዳለን። ይሄ ብቻ አይደለም ወገኖቼ፣ የዘራነው ማጽናናት ደግሞ የምናጭድበት ዘመን አለ። አንድ ቀን የከፋቸውን አረጋግተናል። አንድ ቀን ቤታቸው ጨለማ የሆነባቸውን አይዟችሁ ብለናል። አንድ ቀን የተደናቀፉትን ደግፈናል። አንድ ቀን ጥቁር መጋረጃ የለበሱትን ቀደንላቸዋል። ደስታ ዘር ነው። ያጨዳ ዘመን አለው። ያጨዳ ዘመን አለው። ካዘኑት ጋራ ያዘናችሁበት ዘመን አይረሳም። ከተከዙት ጋራ የተከዛችሁ ዘመን አይረሳም፣ አይረሳም። ዛሬ የማታጭዱት ከዛሬ ይልቅ የሚያስፈልግ ቀን ስላለ ነው። ዛሬ የማታጭዱት ከዛሬ ይልቅ የሚብስ ቀን ስላለ ነው። አዎ ደስታ ዘር ነው፣ ዘር ነው። እምናጭደው ዘር ነው። ለዚህ ነው መጽሐፉ የደስታ ተቃራኒ የሆነውን ምን አለ? ነፋስ የሚዘሩ አውሎ ነፋስ ያጭዳሉ አለ። ነፋስን የሚዘሩ አውሎ ነፋስን ያጭዳሉ። ስለዚህ ደስታን የሚዘሩ እጥፍ ደስታን ያጭዳሉ። ሐዋርያው ደስታን እየዘራ ነው ያለው። ደስ ይበላችሁ ነው እያለ ነው ያለው። ታስሮም ደስታ አለ ለካ፣ ታሞም ደስታ አለ ለካ፣ አቶም ደስታ አለ ለካ፣ በጥያቄ ውስጥ ሆኖ ደስታ አለ ለካ። ለምን? የደስታ መሰረቱ የማይናወጠው እግዚአብሔር ነው። የደስታችን መሰረቱ እርሱን ማድረግ አለብን። ወገኖቼ ብዙዎቻችሁ ወጣቶች ናችሁ። አሁን ባላችሁበት ዘመን ላይ ለመተከዝ ራሳችሁን አሳልፋችሁ ከሰጣችሁ፣ ለስብራት ራሳችሁን አሳልፋችሁ ከሰጣችሁ የሚቀራችሁ ዘመን በጣም ብዙ ነው። ወገኖቼ ገና ሳትጀምሩት እንዲህ ከደነገጣችሁት፣ ገና አሁን በሰው ጠባይ እንደዚህ ስስ ከሆናችሁ፣ ገና አሁን በዓለም ጠባይ ድንጉጥ ከሆናችሁ በእድሜያችሁ መጨረሻ ምን ልትሆኑ ነው?
ምን ልትሆኑ ነው? አዎ በደስታችሁ የሚያስደስታችሁ በጉድለታችሁ የሚረዳችሁ እግዚአብሔር ከእናንተ ጋር ነው። ሐዋርያው የደስታ መልእክት እየጻፈ ነው ያለው። ፊልጵስዩስ 1 ቁጥር 19 ያነበብነው። ወደፊትም ደግሞ ደስ ይለኛል። ልብ አድርጉ። ሐዋርያው ባለፈው ደስ ብሎታል፣ ዛሬም ደስ ብሎታል፣ ወደፊትም ደስ ይለኛል። በክርስቶስ ያለኝን ደስታ የሚነጥቀኝ የለም። እግዚአብሔር ይመስገን። ምን አይነት እምነት ነው ወገኖቼ! ምን አይነት አቅም ነው! ለካ የያዛችሁት ሌባ የማይሰርቀውን ነው። ለካ የያዛችሁት ጉልበተኛ ፈልቅቆ የማይወስደውን ነው። ደስ ይለኛል፣ ወደፊትም በማልኖርበት ዘመን ደስታ ይቀድመኛል። ለራሳችሁ ውስጥ እኔ ደስተኛ ነኝ በሉ፣ በጌታ ደስ ይለኛል በሉ፣ ሐዘናችሁ ይረክሳል። ወገኖቼ መርዝን ወተት እንደሚያረክሰው ይሄ ቃልም የነፍስን ምሬት ያረክሳል። ደስ ይለኛል በጌታ። ሁኔታዎች ጥሩ ባይሆንም፣ አቋሜ ባያስደስተኝም፣ ቤቴ ጎደሎ ቢሆንም፣ መንገዴ የእሾህ ጉዝጓዝ ያለበት ቢሆንም፣ እንቅፋት ቢበዛብኝም፣ ትግሉ ቢበረታብኝም በጌታ ደስ ይለኛል። አዎ አንዲት የዓለም የፊልም ተዋናይ ነች ወገኖቼ። ይቺ ሴት በእምነት ያለች ሴት አይደለችም። ጋዜጠኛ ሲጠይቃት ግን ምን አለች? እግዚአብሔር እስካልሞተ ደስታዬ ቋሚ ነው አለች። ስለዚህ እግዚአብሔርም አይሞትም ደስታዬም አይሞትም እያለች ነው። ወገኖቼ እነዚህ ሰዎች ሳይማሩ እንደኛ ቁጭ ብለው እንደዚህ ካሉ እኛስ ደስ ይለኛል አለ። መቼ? ወደፊትም። ሐዋርያው ደስ እንዳለው ነው የሚናገረው ወገኖቼ። ደስታ በአፉ ፍልቅ ፍልቅ እያለ፣ ደስታ በጉንጩ ሙልት ሙልት እያለ እሱን ነው የሚያወጣው ወገኖቼ። እንዲህ ያለውን ደስታ እግዚአብሔር ያድለን። ብዙዎቻችን ሐዘነተኞች ስለሆነ፣ ብዙዎቻችን የኔ ነገር የሚል ብሶት ስላለብን፣ ብዙዎቻችን መኖርን ለማቆም እየወሰንን ስለሆነ፣ ብዙዎቻችን ረክተን ሳይሆን ተመረን ህይወትን እየጠላን ስለሆነ ይሄ መንፈስ ያስፈልገናል። እግዚአብሔር ይህንን መንፈስ ያድለን። ለጳውሎስ የሰጠውን መንፈስ የማያልቅበት እግዚአብሔር ይችላል። ሐዋርያው ከዚህ በፊት ባጠናነው ክፍል በሶስት ነገሮች ደስ ብሎታል። የመጀመሪያው ስለ ወዳጆቹ በመጸለይ ደስ ብሎታል። ወገኖቼ ጸሎታችን እርካታ ስናጣበት ስለ ሰው መጸለይ እንጀምር። እግዚአብሔር ስለ ሰው ስንጸልይ ለኛ በእጥፍ ይሞላል። እግዚአብሔር ስለ ሌሎች ችግር ስንጸልይ እኛን በደስታ ይሞላናል። ጸሎታችን ጉልበታማ የሚሆነው ምልጃ ሲኖረው ነው። ስለ ሌሎች መጸለይ ወገኖቼ፣ ስለ ሌሎች መጸለይ ምክንያቱ ፍቅር ብቻ ነው። እግዚአብሔር በምን ይለመናል ብትሉኝ በፍቅር ይለመናል። በፍቅር ኃጢአቶቻችን ሁሉ ይቅር ይባሉልናል። ሐዋርያው ስለ ወዳጆቹ በመጸለይ ደስ ብሎታል። ወገኖቼ ለካ ስለ ሌሎች መጸለይ ለራስ ማጉደል አይደለም፣ ለራስ ማብዛት ነው። ለራስ ማብዛት ነው። የብዙዎቻችን ጸሎት ለኔ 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 የሚል ነው። ትንሽ አለፍ ካልን ደግሞ ቤተሰቦቼን ጠብቅ ነው የምንለው። ወገኖቼ አይደለም፣ አይደለም። በዳርቻ ለሚኖሩት ጸልዩ። በእናንተ አቅም ስትጸልዩ በመለኮት አቅም ነው የሚመለሰው። ወገኖቼ በእናንተ አቅም ስትጸልዩ በመለኮት አቅም ነው የሚመለሰው። አያሳዝናችሁም ወይ? ዛሬ የሚረግፉ ህፃናት አያሳዝኑንም ወገኖቼ? መኖሪያ በሌለበት ዓለም ላይ ያመጣናቸው ህፃናት ሲጨነቁ አያሳዝኑም ወይ? በሶሪያ የሚሞቱት አያሳዝኑም ወይ? ምናልባት የኛ አለመጸለይ ሊሆን ይችላል ወገኖቼ፣ አለመጸለያችን ሊሆን ይችላል። ጸልየን ስንቀበል እምነት ይጨምርልናል። ስለዚህ ወገኖቼ ምልጃ ፍቅርን ብቻ አይደለም፣ ምልጃ እምነትን ይጨምራል።
እምነትን ይጨምራል። በእውነት በእግዚአብሔር የሚሰማ ሰው ስልጣን ስልጣን ነው የሚለው። በእግዚአብሔር የሚሰማ ሰው አቅም አቅም ነው የሚለው። ሐዋርያው ስለ ወዳጆቹ በመጸለዩ ደስተኛ ነበረ፣ ደስተኛ ነበረ። ሁለተኛ ወዳጆቹን በማሰቡና ክርስቶስ የሁሉ ርዕስ በመሆኑ ደስተኛ ነበረ። ወዳጆቹን በማሰቡና ክርስቶስ የሁሉ ርዕስ በመሆኑ ምን ነበረ? ደስተኛ ነበረ። እኛ ብዙ ጊዜ የምንተክዘው የሚጠሉንን ሰዎች እያሰብን ነው። እስቲ የሚወዱንን ሰዎች እናስብ። ያቺ ጌታን ሽቶ የቀባችው ማርያም እንተ ኅፍረትን አስቧል። እማን ቤት ነው የገሰገሰችው? ፈሪሳዊው ስምዖን ቤት ነው። ፈሪሳውያን ከቤታቸው ሲወጡ ጌታ ሆይ አንደኛ ሳምራዊ አታሳየኝ፣ ሁለተኛ ቀራጭ አታሳየኝ፣ ሶስተኛ አመንዝራ አታሳየኝ ነው የሚሉት። ይህቺ ሴት ለመንገድ እንዳያዩዋት የሚጸልዩባት ሴት እቤቱ ሰተት ብላ ገባች። ስምዖን ቤት ደነገጠ። ውጪ ለማለትም ወገኖቼ ከድንጋጤ መፈታት ያስፈልጋል። እዛው ባለበት ቀረ። እሷ ግን ሰተት ብላ ሄዳ እጌታ እግር ላይ ሽቷን ሰበረች፣ በእንባዋ አጠበችው። ሁሉም አጉረመረመ፣ ግን አትሰማችውም። በሚጠሏት በብዙዎች መካከል የሚወዳትን አንዱን አገኘች። ወገኖቼ አንዱ ውዳችሁ የሚጠሏችሁን ብዙዎች ያስረሳችኋል። እግዚአብሔር ይመስገን። ስለሚጠላችሁ አታስቡ፣ ስለሞተላችሁ ጌታ አስቡ። ቢወዷችሁ እነኚህ ሰዎች አብረዋችሁ ይቆያሉ፣ ግን አይሞቱላችሁ። ወዶ የሞተላችሁ አንድ ወዳጅ አላችሁ። እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሐዋርያው ወዳጆቹን አሰበ። ክርስቲያን ወዳጆቻችሁን አስቡ፣ ወላጆቻችሁን አስቡ፣ ለእናንተ በጎ የሚያስቡትን አስቡ። ደስ ይላችኋል፣ ደስ ይላችኋል። አዎ ደስታ የምልጃ ብቻ አይደለም፣ ደስታ የማሰብ ውጤትም ነው። ክርስቶስ ደግሞ የሁሉ ርዕስ በመሆኑ ደስተኛ ነበር ሐዋርያው። ሁሉ አንዳንዱ በእልህ አንዳንዱ በእምነት ይሰብከዋል። ግን ክርስቶስ የዓለም ሁሉ ርዕስ ሆኖ ነበረ። በዚህም ደስ ብሎታል። ስንቶቻችን ነን ክርስቶስ ሲሰበክ ደስተኛ የምንሆነው? ስንቶቻችን ነን? ወገኖቼ የክርስቶስ ዜና በየዕለቱ ካልናኘ ዓለም ሞት ሞት ትሸታለች። የዓለምን ክፉ ጠረን የሚለውጠው የወንጌል ሽታ ነው። ወንጌል በየዕለቱ መሰበክ አለበት ወገኖቼ። ወንጌል ካልተሰበከ፣ ስለሞተልን ጌታ ካልሰማን ገዳዩ ሰይጣን ይሰለጥናል። ወገኖቼ ስለሞተልን ጌታ ካልሰማን ገዳዩ ሰይጣን ይሰለጥናል። ክርስቶስ የሁሉ ርዕስ በመሆኑ ደስተኛ ነው። ይሄ ብቻ አይደለም፣ ሐዋርያው አሁንም ወደፊትም ደስ እንደሚለው ይናገራል። ሐዋርያው የወደፊት ደስታው ምንድን ነው? የወደፊት ደስታው በሰማዕትነት መሞቱ ነው። ሐዋርያው ለክርስቶስ ኖሬያለሁ ብቻ ሳይሆን ሞቻለሁ ለማለት የሚጓጓ ነበረ። ስንቶቻችን ነን ሕይወታችንንና ሞታችንን ለክርስቶስ የመደብን? ስንቶቻችን ነን ወገኖቼ? ክርስቶስን በኑሮ ጨርሶ በሞቱ ለማክበር መመኘቱ አያስደስትም? እኛ ገና በኑሯችን አላከበርነው ወገኖቼ። በጊዜው ያከበረ ሰው ጥቂት ነው ክርስቶስን። ማን የሰንበትን ቀን የሚያከብር ወገኖቼ? ማን ነው በገንዘቡ የሚያከበረው? ማን ነው ወገኖቼ? ማን ነው አስራት በኩራቱን የሚያወጣ? ማን ነው በምስክርነት ያከበረው? ማን ነው ለተጎዱት የሚያጽናና? ሐዋርያው በኑሮ ጨርሶ በሞቱ ሊያከብረው ይመኛል። እግዚአብሔር ይህንን መንፈስ ለኛ የሚያድለን። አዎ ወገኖቼ፣ ከኖርም ለክርስቶስ ከሞትንም ለክርስቶስ። ለክርስቶስ ስንኖር ሕይወት ብርሃን ነው። ለክርስቶስ ስንሞት መንገዳችን የዘላለም ነው። መንገዳችን የዘላለም ነው። አዎ ወገኖቼ፣ ሕይወት ትርጉም ያለው ሞትም አድራሻ ያለው ክርስቶስን ስንይዝ ነው። ሕይወት ትርጉም ያለው እስቲ መልሱልኝ። ሕይወት ትርጉም ያለው ሞትም አድራሻ ያለው ማንን ስንይዝ ነው? ክርስቶስን ስንይዝ ነው። ክርስቶስን ስንይዝ እርሱ የሕይወት ቅመም ነው። ሕይወትን ያጣፍጣል። ክርስቶስን ስንይዝ ሞታችን አድራሻ አለው። ወደ ማን እንደምንሄድ እናውቃለን፣ እናውቃለን።
ሐዋርያው በሰማዕትነት ለመሞት ይመኝ ነበረ። ወንድ ለመባል አይደለም፣ አማኝ ለመባል አይደለም። ሰማዕትነት በግድ ሲመጣ የምንቀበለው ነው። ሐዋርያው ሌሎችን አስኮንኖ፣ ገዳዮችን አስኮንኖ እርሱ ሰማዕት ለመባል አልነበረም። ነገር ግን በብዕር የጻፈውን ክርስቶስን በደሙ ሊያደምቀው ፈለገ። እግዚአብሔር ይመስገን። አዎ፣ ክርስቶስን በብዕር የጻፈውን ክርስቶስን በሞቱ በደሙ ሊያደምቀው ፈለገ። ሰዎች ለብዙ ነገር ይኖራሉ። ሰዎች ለብዙ ነገር ይሞታሉ። ለክርስቶስ ኖሮ ለክርስቶስ ማለፍ ወገኖቼ እድል ነው፣ እድል ነው። ሰው ለገንዘብ ኖሮ ለገንዘብ ይሞታል። ሲሰርቁ የሚገደሉ እኮ አሉ ወገኖቼ። እንደው በዚህ ዓለም ላይ ማን ያሳዝናችኋል ወገኖቼ? ሌባ ያሳዝናችሁ ወገኖቼ? ሌባ እኮ በጣም ነው የሚያሳዝነው። የሚሰራው የሌሊት ስራ ነው። ያውም ደግሞ እንደሚያገኝና እንደማያገኝ እርግጠኛ አይደለም። ይሄ ብቻ አይደለም፣ ንብረቱን በነፃ የሚለቅ የለም። ንብረቱን በነፃ የሚለቅ የለም። ንብረት አገኛለሁ ሲል ነፍሱን ሊያጣ ይችላል፣ ግን የቆረጠ ነው። ሌብነት ብዙ ሊጠና ይገባዋል። ይገርማችኋል፣ ብዙ ዘርፍ አለው። የኪስ ሌባ አለ ታውቃላችሁ። የኪስ ሌቦች ሌላ ነገር አይነኩ። የመኪና ውስጥ ሌቦች አሉ ታውቃላችሁ አይደለም? የአውሮፕላን ሌቦች አሉ ታውቃላችሁ። አውሮፕላን ውስጥ ተሳፍሮ ሄደው የሚሰርቁ አሉ። ዘርፉ በጣም ብዙ ነው፣ በጣም ብዙ ነው። ቦሃቃ የሚሰርቁ አሉ፣ ሌላ አይነኩ። ቢገርማችሁ ወርቅ ቢያገኙ አይነኩ። የሽንት ጨርቅ የሚሰርቁ አሉ። ምን እንበለው የሚሉት መንፈስ ነው እንዲህ እውነትም እንደዚህ ይተጋሉ። ለሌብነት ኖረው የሚሞቱ አሉ። ለክርስቶስ ኖረው መሞት ብርቅ አይደለም ወገኖች፣ ብርቅ አይደለም። ሕይወትን ክቡር ሞትንም ጥቅም የሚያደርግ ነው። ሕይወትን ክቡር ሞትንም ጥቅም የሚያደርግ ነው። ምን ነው ለዚህ ባደለን ወገኖች፣ የማይቀረውን ሕይወት ለጌታ ሰጥተን ምን ነው ባለፍን። የማይቀረውን ሕይወት ወገኖች፣ የማይቀረውን ሕይወት የምታዩት ነው። ዛሬ ለኛ ሞት ሩቅ አይደለም። የየዕለቱ ዜናችን እኮ ነው። ለክርስቶስ ኖሮ ለክርስቶስ ማለፍ የት ይገኛል? አድለኝ ብሎ መጸለይ ይገባል። ይሄም ለታደሉት፣ ይሄም ለተመደበላቸው ነው። ይሄም ለታደሉት፣ ይሄም ለተመደበላቸው፣ ይሄም ለናፈቁት ነው። ሐዋርያው እንደውም በሌላ ስፍራ ላይ በሞቱ ልመስለው እመኛለሁ ቢሆንልኝ አለ። ፊት አውራሪ ሀብተ ጊዮርጊስ ሁልጊዜ ጸሎታቸው ጌታዬ ዳግማዊ ምኒልክ በሞቱበት ቀን ውሰደኝ ነበረ። ዳግማዊ ምኒልክ በሞቱበት በታኅሳስ 3 ቀን እሳቸው ሞቱ። ሰው ወገኖቼ ንጉሱ በሞተበት ቀን መሞትን ይመኛል። ጳውሎስም ጌታው በሞተበት መንገድ መሞትን ተመኘ። ሰማዕትነት ልመናውም ነበረ። ይሄው ስለቱ ሰመረ። ደስ ይለኛል አለ። ስለ ክርስቶስ በአንገቱ ላይ ሐብል ሲያስር አይደለም ሰይፍ ሲያስር ደስ ይለኛል። እኛ ገና ለወርቅ ነው የምንኖረው። ወደፊት ወፍራም ወርቅ አንገቴ ቢያስር ብለን ነው። እሱ ግን ሰይፍ በአንገቴ ላይ ቢያርፍ እደሰታለሁ። እንዴት ደስ ይላል ወገኖች! እግዚአብሔር በእውነት ያድለን። ሐዋርያው አሁን በመቀጠል ይህንን በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና። በምናችሁ? በጸሎታችሁ። ሐዋርያውን የሚያህል ጸጋ የበዛለት አገልጋይ የምዕመናንን ጸሎት ይናፍቃል። ትሁት ነዋ። ይሄ ብቻ አይደለም ወገኖቼ፣ የጸሎት አንካሳ የለው። እኔ ደካማ ነኝ እንዴት ለአገልጋይ ጸልያለሁ አይባልም፣ አይባልም ወገኖች። የሚሰማው ብርቱ አምላክ ነው። የሚሰማው ብርቱ አምላክ ነው። የተቀባበለ መሳሪያ ሕፃን ቢተኩሰው አዋቂ ቢተኩሰው አይገልም እንዴ? ልዩነት አለው እንዴ? አዎ፣ ጸሎት የተቀባበለ መሳሪያ ነው። እግዚአብሔር ጸሎታችንን የሚሰማው ለምኑ ይሰጣችኋል ስላለው ኪዳኑ እንጂ ስለ ብቃታችን አይደለም። እየመዘገባችሁ ጸልዩ፣ ያደራችሁ እየመዘገባችሁ ጸልዩ።
ዓመቱ ላይ ደብተሩን ስትገልጡት ያልተመለሰ ጸሎት የለም። እግዚአብሔር ጸሎታችሁን ያልመለሰ የሚመስላችሁ ስለምትረሱት ነው። እግዚአብሔር ጸሎትን ይመልሳል። ዛሬም ስለ ሀገራችሁ ጸልዩ፣ ስለ ቤተ ክርስቲያን ጸልዩ፣ ስለ ትውልድ ጸልዩ። የጸሎት ዘር አይመክንም፣ አይመክንም። ከጸለያችሁ በኋላ ይፋፋማል። ስለ ልጆቻችሁ ስትጸልዩ ብልግናቸው እየጨመረ ይመጣል። ስለ ሀገር ስትጸልዩ ሁከት እየጨመረ ይመጣል። ነገር ግን በጸሎታችሁ ተስፋ እንዳትቆርጡ፣ በጸሎት ተስፋ እንዳትቆርጡ። እግዚአብሔር የሰማው አይነጥፍም። አንድ ቀን ይከናወናል። አንድ ቀን እኛ ዛሬ እንደዚህ ተቀምጠን እንድንማር በጸሎት ይተጉልን ነበሩ። እኛ የጸሎት ፍሬ ነን፣ ሌሎችም የኛ ጸሎት ፍሬ ናቸው። ሐዋርያው ጸልዩልኝ አለ። የምዕመናንን ጸሎት ሐዋርያው ብዙ ጊዜ ጠይቋል። ለምን? አንደኛ የቃሉ መገለጥ እንዲበዛለት ነው። የእግዚአብሔር ቃል ወገኖቼ በምርምር አይታወቅም። የእግዚአብሔር ቃል በፍልስፍና አይብራራም። የእግዚአብሔር ቃል በአገልጋይ ልዩ ችሎታ አይሰበክም። የእግዚአብሔር ቃል የመገለጥ ቃል ነው። ካልሰጠን ወገኖቼ እንደ አገልጋይ ደረቅ የለም። ካልተሰጠን እንደ አገልጋይ ደረቅ የለም። አዎ የቃሉን ደጅ እንዲከፍትለት ጸልዩልኝ ብሏል። ዛሬም እግዚአብሔር ለአገልጋዮቻችሁ የቃሉን ደጅ እንዲከፍትላቸው መጸለይ አለባችሁ። ቤተ ክርስቲያን ስትመጡ አይደለም፣ በየቤታችሁ መጸለይ አለባችሁ። ምክንያቱስ እግዚአብሔር በቃሉ ሲናገራችሁ የእናንተ ፈውስ ያለው እዚያ ውስጥ ነው። እንዲህ ያረጋጋችሁ የእግዚአብሔር ቃል ነው ወገኖቼ። የሰው ጥበብ አይደለም፣ የሰው ችሎታ አይደለም፣ የአገልጋይ ቁመናም አይደለም። የሚያረጋጋን የእግዚአብሔር ቃል ነው ወገኖቼ፣ የሚያረጋጋን የእግዚአብሔር ቃል ነው። ሕፃን ልጅ ለእናቱ ወተት መጸለይ ቢችል የሚጸልየው ለማን ነው? ለራሱ ነው፣ ለራሱ ነው። አዎ ሁለተኛ የምዕመናን ጸሎት የወንጌል በር እንዲከፈት ነው። የወንጌልን በር የምዕመናን ጸሎት ይከፍታል፣ ይከፍታል። እርዱን የሚሉ ሰዎች፣ አገልግሉን የሚሉ ሰዎች፣ አጽናኑን የሚሉ ሰዎች እንዲነሱ የምዕመናን ጸሎት ይረዳል ወገኖቼ፣ ይረዳል። ምዕመናን የወንጌል በሮች እንዲከፈቱ መጸለይ አለባቸው። ከነገስታት ድረስ፣ ከነገስታት እስከ ምስኪን ድሆች ድረስ ወንጌል ወንጌል የሚል ረሃብ እንዲነሳ ምዕመናን መጸለይ አለባቸው። እንደውም በሌላ ስፍራ ላይ ጌታ ምን ብሏል? መኸሩ ብዙ ነው፣ ሰራተኞች ጥቂት ናቸው። የመኸሩ ጌታ ሰራተኞች እንዲልክ ለምኑት። ካልለመናችሁ አገልጋዮች አይበዙም፣ እንደውም ይቀንሳሉ፣ ይቀንሳሉ። ወገኖቼ መለመን አለብን። የወንጌል አገልጋዮች የመኸሩ አገልጋዮች እንዲበዙ። ብዙ ነገሮች የታሰሩብን ባለመጸለይ ነው፣ ባለመጸለይ ነው ወገኖቼ። ማግኘት የሚገባንን ነገር ባለመጸለይ አላገኘንም፣ አላገኘንም። ልብ አድርጉ። ሰላም በማጣት ከምንታወከው ሁከትና ጥቂት ደቂቃ ከመጸለይ የትኛው ነው ዋጋ የሚያስከፍለው ወገኖቼ? የትኛው ነው? ልብ አድርጉ። ሌሊት ያላሰራችሁት ክፉ ቀኑን ሲፋንን ነው የሚውለው። በጓዳችሁ ያልጸለያችሁት ጸሎት በአደባባይ ላይ ሁከትን ነው የሚያሳየን። ጸልዩ፣ ለኢየሩሳሌም ሰላም ጸልዩ ይላል ቃሉ። ለኢትዮጵያ ሰላም መጸለይ ያስፈልጋል፣ መጸለይ ያስፈልጋል። ይሄ ብቻ አይደለም። የምዕመናን ጸሎት የሚጠቅመው ለአገልጋዮች በመከራ እንዲጸኑም ነው። በመከራ እንዲጸኑም ነው። መከራ ረድኤተ መንፈስ ቅዱስ ከሌለ ያንገዳግዳል። ሰው በተፈጥሮ መከራን መሸከም አይችልም። ሰው ለሕይወት ስለተፈጠረ ሞት እንዳለበት እያወቀ እንኳን አይቀበልም። ለምን? አስቀድሞ ሲፈጠር ለሕይወት ተፈጥሯል። ስለዚህ ትሞታለህ ቢባል እንኳን አይቀበልም። እየቀበረ ይረሳል። መቃብር ቦታ ላይ ሆኖ ወገኖቼ፣ መቃብር ቦታ ላይ ሰው እየቀበረ ስልክ ይደዋወላል። መጣው እየደረስኩኝ ነው፣ ግብዓተ መሬት እየተፈጸመ ነው ይላል። አዎ ወገኖቼ፣ እግዚአብሔር ለሕይወት ስለፈጠረን ሞትን አንቀበልም። እግዚአብሔር ለሕይወት ስለፈጠረንም መከራ አይስማማንም። ስለዚህም ረድኤተ መንፈስ ቅዱስ መከራን ለመቋቋም ያግዛል። ይህንን ለአገልጋዮቻችን በጸሎት መናኘት እንችላለን። እቤታችሁ ቁጭ ብላችሁ ያለ መልእክተኛ የምትልኩት ስጦታ ምን ይመስላችኋል? ጸሎት ነው። እቤታችሁ ተቀምጣችሁ ያለ ሰረገላ የምትልኩት እርሱ ጸሎት ነው። እግዚአብሔር ይመስገን። ይህንን የጸሎትን ኃይል አልተጠቀምንበትም። በእርግጥ የእግዚአብሔር ፈቃዱ አምናችሁ በጸሎት የምትለምኑትን ሁሉ ነው የሚለው እንጂ በጸሎታችሁ አምናችሁ አይልም። ብዙ ሰው ትንሽ ትንሽ መጸለይ ሲጀምር በጸሎቱ እንደው ደረቱ እንደው ነፋ ነፋ ማለት ይጀምራል። አይደለ? እንደዛ ነው የምናስበው አይደለ? አይደለም ወገኖቼ፣ አምናችሁ በጸሎት እንጂ በጸሎታችን እንድናምን አይደለም፣ አይደለም። በጎ ነገርን ሁሉ ምን ያበላሸዋል? ትህትና ማጣት። ወገኖቼ በጎ ነገርን ሁሉ ምን ያበላሸዋል? ትህትና ማጣት። ጥሩ የሰራችሁትን ምግብ ምንድነው የሚያበላሸው? የሰራው እጅ እኮ ነው የሚያበላሸው። እጅ ያበላሸዋል። እጅ እጅ የሚባል ነገር እናውቃለን አይደለ? ያ የሰራ እጅ ያበሰለ ያጣፈጠው እጅ እሱ መልሶ ያበላሸዋል። ወገኖቼ ጸሎታችንን ትዕቢታችንን እንዳያበላሸው መጠንቀቅ አለብን፣ መጠንቀቅ አለብን ወገኖቼ። ጸሎታችንን ደግሞ ሰው እንዲረዳበት የደከመ እንዲበረታበት እንጂ የመራገሚያ መሳሪያ ልናደርገው በፍጹም አይገባም፣ አይገባም። ከቅዱስ እግዚአብሔር ጋር ስለ ትንንሽ ነገር ማውራት የለብንም። ከዘላለም አምላክ ጋር ስለ እኛ ተርታ ነገር ማውራት የለብንም። ስለ ቂም በቀላችን ማውራት የለብንም። አዎ የምእመናን ጸሎትና የመንፈስ ቅዱስ እርዳታ ለሰማዕትነት ሳይቀር እንደሚያስጨክን ሐዋርያው ይናገራል። ወገኖቼ ለሰማዕትነት ሳይቀር የመንፈስ ቅዱስ እርዳታ፣ የምእመናን ጸሎት አገልጋዮችን ለሰማዕትነት ጭምር ያስጨክናል። ዛሬ አገልጋዮች እውነት ለመናገር እንኳ አልጨክኑም። የሚያስፈራ የለም፣ ግን ይፈራሉ። ለምን ይመስላችኋል? ምናልባት ለእኛ ስላልጸለያችሁ ነው። ስትጸልዩ ግን እውነት ለመናገር አይደለም ወገኖቼ፣ ለሰማዕትነትም ይጨክናሉ። ሐዋርያው በኑሮው ሰብኳል፣ አሁን ደግሞ በሞት መስበክ ፈለገ። ሐዋርያው በብዕር ጽፏል፣ አሁን ደግሞ በደሙ መጻፍ ፈለገ። ሁለንተናዬ ለክርስቶስ ማለት መታደል ወገኖቼ፣ ክርስቶስን ያላከበርንበት የህይወት አቅጣጫ ነፋስ ብርድ የሚገባበት ነው። ምቾት አይሰጠንም፣ ምቾት አይሰጠንም። ክርስቶስን ያላከበርንበት የህይወት ቀጠና እኛን ብርድ ብርድ የሚለን ነው። ሐዋርያው መዳኔ ይላል በዚህ ስፍራ ላይ መዳኔ እያለ ይጠቅሳል። መዳኔ የሚለው ሐዋርያው ምንድን ነው? ሐዋርያው መዳኔ የሚለው ከዚህ ስጋ መለየትን ነው። አይገርማችሁ? የዘላለም ሕይወት ማግኘትን አይደለም መዳኔ የሚለው ሐዋርያው በዚህ ክፍል ላይ በጸሎታችሁ በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና መዳኔ የሚለው ከስጋው መለየትን ነው። ከስጋው መለየትን ነው። ልብ አድርጉ ወገኖቼ። ነቢዩ ዳዊት ምን ብሏል? ከሕይወት ምሕረት ይሻላል ብሏል። ሕይወት ያለው ምንድን ነው? ምሕረት ያለው ምንድን ነው? ሕይወት በዚህ ዓለም መገኘት ነው። ምሕረት ያለው መሞት ነው። ሞትን ምሕረት አለው። ለምን? ከዚህ አሳሪ ስጋ ስለምንለይበት። ሞትን ምሕረት አለው። ለምን? አዳም ወደዚህ ዓለም የመጣው ለግዞት ነው። እስረኛ ሆኖ ነው የመጣው። ዓለም ሰፊ እስር ቤት ነች። ስለዚህ መሞት ወይም በሞት መጠራት ከእስር ቤት መፈታት ወይም ምንድነው? ምህረት ነው፣ ምህረት ነው። ሐዋርያው ደግሞ ምን አለው? መዳኔ አለው። መዳኔ ከዚህ ጎታች ስጋ መዳኔ፣ ፍርሃት ፍርሃት ከሚለው ማንነት መዳኔ፣ ከዚህ ከመከረኛ ዓለም መዳኔ።
በአንድ ጆሮ የምስራች በአንድ ጆሮ መርዶ ከሚሰማበት ዓለም መዳኔ እሱን እንዳገኝ ጸልዩልኝ። እንዴት የሚደንቅ ነው ወገኖቼ! እንዴት የሚደንቅ ነው! እንዴት የሚደንቅ ነው! ሐዋርያው ለሰርግ ቀኑ አይደለም ጸልዩልኝ የሚለው ወገኖቼ፣ ለመዳኔ ለመዳኔ። በጣም ተራርቀናል ከነኛ አባቶች ጋር አይደለ ወገኖቼ? ተራርቀናል። እነኛ የመስቀል ወዳጆች ነበሩ፣ እኛ ደግሞ የገበታ ወዳጆች ነን። የጌታ የሰደቃ ወዳጆች ነን እኛ። እነኚህ ደግሞ የመስቀል ወዳጆቹ ናቸው። እንዴት ደስ ይላል! ሐዋርያው ናፍቆቱና ተስፋው በሕይወቱና በሞቱ እግዚአብሔርን ማክበር ነው። ለካ ወገኖች የሞት ቅጽበት ቢሆንም እግዚአብሔርን ማክበር ይሆናል። በቅጽበትም እግዚአብሔርን ማክበር ይቻላል። በልደታችን መቼም ማናከብረው ማናቀው፣ በሞታችን ግን ልናከብረው እንችላለን። አዎ ወገኖቼ፣ የኖርንለት ክርስቶስ ስንሞትለት ያምራል። ብዙ ሰው ለሃይማኖቱ ዘራፍ ብሎ መሞት ይፈልጋል። ግን ያልኖሩለት ሃይማኖት ቢሞቱለት አያከብርም። መጀመሪያ መኖር አለብን፣ መኖር አለብን። ሰማዕትነት በየዕለቱ ነው። ፈቃድን እምቢ ማለት፣ ምኞትን እምቢ ማለት፣ ዓለምን እምቢ ማለት እሱ ምንድን ነው? ሰማዕትነት ነው። ሰማዕትነት ነው። ሰማዕትነትን ሁሉ አይቀበልም። ፈቃድን እምቢ ማለት ግን ሁሉ ሰው የሚቀበለው ሰማዕትነት ነው። ይልቁንም ሰማዕትነት እንደ ዘመኑ ነው። ዛሬ ወገኖቼ የአንገት ሰይፍ እኮ የለም፣ የጆሮ ሰይፍ ነው ያለው አይደለ? ጆሮ የሚቆርጥ ወሬ ነው የምንሰማው። ይሄንን መቋቋም ሰማዕትነት ነው። ይሄንን በጌታ የመስራች ድል መንሳት ሰማዕትነት ነው። አላፍርም ይላል ቀጥሎ ሐዋርያው፣ ይህ ናፍቆቴና ተስፋዬ ነውና በአንድ ነገር እንኳ አላፍርም። ወገኖቼ ማፈር መቼም ኪሎ ይቀንሳል አይደለ? ማፈር እኮ የሚያሸማቅቅ ነገር ነው። ማፈር እሳት ውስጥ እንደገባ ላስኪት የሚያኮማትር ነገር ነው። አላፍርም፣ ለጌታ ኖሬያለሁ፣ እንደገና እሞትለታለሁ፣ አላፍርም፣ እርሱም እኔን አያሳፍረኝም። እግዚአብሔር ይመስገን። ተሞኝተን አይደለም ለካ ወንጌል የምንሰማው፣ ተሞኝተን አይደለም ለካ ሃይማኖተኞች የሆንነው። የማያሳፍር ተስፋ ነው። የማያሳፍር ተስፋ ነው። ዓለምማ ውሸታም ውሸታም ዓለም፣ የጠባይ መሻሻል የምታሳይ የማትለወጥ ዓለም። ዓለም ማለት የመነቸከች ልብስ ነች። አትጠራም ወገኖች፣ አትጠራም፣ አትጠራም። ስለዚህ ይቺ የምታሳፍረውን ዓለም ትተን ወደ ጌታ መገስገስ አለብን። እሱ ብቻ አያሳፍርም። ሐዋርያው ሲናገር ማለት በዕብራውያን 12 ላይ የማይናወጥ መንግስትን እንጠብቃለን አለ። የፈርዖን መንግስት በቀይ ባህር እኮ ተናውጧል ወገኖቼ። የናቡከደነጾር መንግስት ናቡከደነጾርን 7 ዓመት እንስሳ አድርጎ ሳር አስጋጠው በትዕቢቱ መንግስቱ ተናወጠ። የነ እስክንድር መንግስት ለአራት ተከፈለ። የነ ቄሳር መንግስት በእብደት ተጠናቀቀ። የነ ናፖሊዮን መንግስት በአንድ ደሴት ላይ አበቃ። ወገኖቼ የብዙ ታላላቅ መንግስታት መንግስታቸው በእስር ቤት ተጠናቀቀ። የማይናወጥ መንግስት የሥላሴ መንግስት። እንኳን አዝማደ መንግስት ሆናችሁ፣ የመንግስቱ ዘመዶች እንኳን ሆናችሁ፣ የማይናወጠው መንግስት እሱ ነው። ይህ ዓለም ይናወጣል። የማይናወጥ መንግስት መንግስተ ሥላሴ ነው። መንግስተ ሥላሴ የማይከፈል ነው። የታላቁ የእስክንድር መንግስት ለአራት ተከፍሏል። የሥላሴ መንግስት ግን አንድ ሆኖ ይኖራል። እግዚአብሔር ይመስገን። የብዙ መንግስታት መንግስታቸው ተለውጧል። መንግስተ ሥላሴ አይለወጥም። መንግስተ ሥላሴ ዘላለም ነው። እግዚአብሔር ይመስገን። አላፍርም አለ ወገኖቼ። የማያሳፍር እግዚአብሔር ብቻ ነው። የማያሳፍር እግዚአብሔር ብቻ ነው። ዘመን የሰጠው ዘፈንም ያሳፍራል ወገኖቼ። ጊዜ የሰጠው ሆታም ያሳፍራል። በእጅ የገባ ስኬትም እሱም ያሳፍራል። አለሁ ያሉ ወዳጆችም እነርሱም ያሳፍራሉ። ጉልበትም ይከዳል፣ ያሳፍራል። ጤናም ይንሸራተታል፣ ያሳፍራል። አለሁ ማለትም በሞት ይቀየራል፣ ያሳፍራል። የማያሳፍር እግዚአብሔር ብቻ ነው። አላፍርም አለ ወገኖች፣ አላፍርም አለ። እስክንሞት ጌታን መውደድ መታደል ነው።
እስከ መጨረሻይቱ ህቅታ ድረስ ልዩ ሶስትም የሆነውን አብ ወልድ መንፈስ ቅዱስን ማመን መታደል ነው። አያሳፍርም ወገኖቼ። ከማያሳፍረው ገበያ ላይ ዋሉ። ከማያሳፍረው ሰገነት ላይ ውጡ። ከማያሳፍረው የህይወት ምርጫ ላይ ተገኙ። እግዚአብሔርን ማለት አያሳፍርም፣ አያሳፍርም። አንድ ኒቼ የተባለ የጀርመን ፈላስፋ ለዓለም አንድ ነገር አወቅኩ ብሎ አረዳ። እግዚአብሔር ሞቷል አለ። ዛሬ መላው የዓለም ሕዝብ ኒቼ ሞተ፣ እግዚአብሔር ግን አለ ይላል። አዎ እግዚአብሔር የለም ያሉ እነሱ የሉ፣ እሱ ግን አያሳፍርም፣ አያሳፍርም ወገኖቼ። ሁሉ አዋቂ ነኝ ብሎ፣ ሁሉ አዋቂ ነኝ ብሎ በሀገራችንም በእግዚአብሔር ላይ ስርዓት ዘመን ሁሉ አውቃለሁ ብሎ ካደ። ወገኖቼ እግዚአብሔርን የሚያገለግሉ አገልጋዮች ሳይቀር ተንሸራተቱ። የእምነት ልብሳቸውን ለመልበስ ተጨነቁ ብዙዎቹ። እናቶቻችን ብቻ ነበሩ ጥዋቸውን ይዘው ይወጡ የነበሩት ያላፈሩት በእግዚአብሔር። ሁሉም እያጎበደደ መጣ። ሁሉም አንገት እየደፋ መጣ። አዎ የለም ያሉት ተነቅለዋል፣ እሱ ግን በዙፋኑ አለ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አንድ ትልቅ የደርግ ባለስልጣን የታወቁ ሰው ምን አሉኝ? እኛ የበደልነው እግዚአብሔርን ብቻ ነው። እኛ የበደልነው እግዚአብሔርን ብቻ ነው። ከእግዚአብሔር ስለጀመርን ለማንም አራራንም አሉ። ዛሬ ግን ማረከን። ይሄ እስር ቤት እስር ቤት አይደለም፣ በብስጭት በመጠጥ እንዳናልቅ እግዚአብሔር ያዘጋጀልን ገዳም ነው። እግዚአብሔር የለም ብለው ክደው ያስካዱ ብዙዎቹ ቆርበዋል፣ ንስሐ ገብተዋል፣ የእግዚአብሔር ሆነዋል። መታደል ነው። አዎ እግዚአብሔር አያሳፍርም። እግዚአብሔር ይመስገን። ሰማዕትነቱም ለክርስቶስ ክብር እንዲሆን ይፈልጋል። ሰማዕትነቱም ለክርስቶስ ክብር እንዲሆን ይፈልጋል። አንዳንድ ሰው በኑሮው ስራ የሌለው ሰው በሞቱ ሲጠራ መኖር ይፈልጋል። ወገኖቼ በኑሮው ከንቱ ሆኖ ነው የኖረው፣ በሞቱ እንዲጠራ ይፈልጋል። ክፉ የሚባሉ ሰዎች ተሰብስበው ይመክራሉ እና አንድ ሰው ወደ አንድ አባት ቀረበና እንደው እኔ ብስጭት ብያለሁ፣ እንደው እነኝን ባሉበት ምን ነው እንደው ብጨርሳቸውም አይከፋኝም አለ ያ ሰው። እኛ አባት ግን ምን አሉ? አይ ኃጢአተኛ ሆነው የኖሩትን ሰማዕት ሊያደርጓቸው ነው። አዎ ወገኖች፣ ክፉዎች ሞተው ስማቸው እንዲጠራ ይፈልጋሉ። ሐዋርያው ግን በሞቱ ክርስቶስን ማክበር ነው የፈለገው። በሞት ስማቸው እንዲጠራ፣ ስሜ ሲጠራ ይኖራል። እዚህ ጋር በሞት ለኔ ክብር ነው የሚሉት ለኔ ክብር አይደለም ሐዋርያው ለክርስቶስ ክብር። ሰው ወገኖች ኑሮውን ብቻ ሳይሆን ሞቱንም የሚመድብለት ነገር አለ። ሞተንም የምናገለግለው እኝነትና አይገርማችሁም? ስሜ ሲጠራ እንዲኖር እንላለን። ስሜ ሲጠራ እንዲኖር እንላለን። አዎ ሐዋርያው በኑሮ አክብሮታል። እንደገና በሞቱም ክርስቶስን ሊያከብር ሊደግመው ድርብ ሽልማት ድርብ ክብር ሊያገኝ ይፈልጋል። እግዚአብሔር ይመስገን። እግዚአብሔር ጸሎትን ይሰማል። ሐዋርያው በሞቱም ማን አከበረ? ክርስቶስን አከበረ። ሐምሌ 5 ቀን የጳውሎስና የጴጥሮስ የሰማዕትነት ቀናቸው ነው። በ67 ዓመተ ምህረት በሮም አደባባይ ላይ ጴጥሮስና ጳውሎስ ሐምሌ 5 ቀን ሰማዕት ሆኑ። በመላው ዓለም ያለ ክርስቲያን ይህን ቀን ያስባል። ምኞቱን ፈጸመለት፣ ጸሎቱን ፈጸመለት። ከራሱ አልፎ ጓጉቶ ወገኖች የፊልጵስዩስ ክርስቲያኖችን ደጎቹን አንጀታቸው ስስ የሆነውን እነሱን ሳይቀር ጸልዩልኝ ያለው እግዚአብሔር ፈጸመለት። ወገኖቼ ጳውሎስን ሰይፍ ባያገኘው ኖሮ እስከዛሬ ይኖር ነበር እንዴ? አይኖርም። የማይቀረውን ሞት ለጌታ ማድረግ መታደል ነው። እግዚአብሔር ይመስገን። በዚህ በመተማ የሱዳን ደርቡሾች እየመጡ ክርስቲያን መግደል ጀመሩ። አንድ ሰው ለልጁ ሳሳና ልጁን አንጠልጥሎ ሸሸ። ብዙዎች ሲቀሉ አየና ቆም አለ። ሕፃኑን እንዲያደርገውና አንተ ልጅ አለው የማይቀረውን ሞት ዛሬ እንፈጽመው አለው። ቆሞ ሰማዕትነት ተቀበለ። ሰማዕት መሆን ማለት የማይቀረውን ሞት ለጌታ መስጠት ነው።
በሰማዕትነት እኛ ነን የምንከብረው ወገኖቼ። የማይቀረውን ሞት፣ በተባራሪ ጥይት የምንሞተውን ሞት፣ በትንታ የምንሞተውን ሞት ለጌታ ማድረግ በእውነት መታደል ነው። ዛሬም ገዳይ አለ፣ ዛሬም ሰማዕት አለ ወገኖቼ። ሰማዕትነት ቆሞ አያውቅም። አዎ ልትጸልዩ ይገባቸዋል። በክፉ ቀን ላይ፣ ሰይፍ በተመዘዘበት ዘመን ላይ እርሱ ኢየሱስ ክርስቶስ የባህሪ አምላክ ነው ብዬ መስክሬ ላንተ ሰማዕት ለመሆን አብቃኝ፣ በክፉ ቀን እንዳታፍርብኝ እርዳኝ ብላችሁ ልትጸልዩ ይገባል። አዎ ሞትም ምስክርነት ነው። እግዚአብሔር መንፈስ ቅዱስ ያድለን። በሚቀጥለው ጊዜ እንቀጥለዋለን። ለኔ ሕይወት ክርስቶስ ሞትም ጥቅም ነውና ብሏል። ከዚህ ጀምሮ ያለውን በሚቀጥለው ጊዜ ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ጸጋውን በረከቱን ያልብሰን። አዎ ወገኖቼ፣ እኛም ደስተኛ ለመሆን ሐሳቦች አሉን። ደስታ ግን ድርጊት ነው፣ ድርጊት ነው። ስለዚህ ደስታን ለማግኘት ስለ ሌሎች መጸለይ፣ ስለ ሌሎች ማሰብ ያስፈልጋል ወገኖቼ። ደስታን ለማግኘት ስለሚወደን ክርስቶስ፣ ስለሚወዱን ወዳጆቻችን ማሰብ ያስፈልጋል። ደስታን ለማግኘት አሁንም ክርስቶስ ርዕስ በመሆኑ መደሰት ያስፈልጋል፣ መደሰት ያስፈልጋል። ይሄ ብቻ አይደለም፣ ወደፊትም ደስ ይለኛል ልንል ይገባል ወገኖቼ። ስለ ክርስቶስ ኖረን በማለፍ ደስ ይለኛል ልንል ይገባናል። ሐዋርያው በሰንሰለቱ ውስጥ ሆኖ ለራሱ ደስታ ያውጃል። ወገኖቼ ማንም አያውጅላችሁም ደስታ። ማንም ራሳችሁን በእግዚአብሔር ጸጋ ካላረጋጋችሁት ማንም አያረጋጋችሁም። ዛሬ ሁሉም ያዙኝ የሚል ነው ወገኖቼ፣ ሁሉም በግልግል ነው ያለው። ራሳችሁን አበርቱት። እንደ ዳዊት ነፍሴ ሆይ ማንም ባርኪ፣ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን፣ የነፍስን ቁስል የሚፈውሰውን ጌታ ባርኪ። ብዙ ጥያቄ ሊኖራችሁ ይችላል፣ ግን መልሳችሁ ክርስቶስ ከሁሉ ይልቃል። እግዚአብሔር ይመስገን ስለነበረን ጊዜ የአምላካችን የእግዚአብሔር ስም ብሩክና ቅዱስ ይሁን። አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ ስለረዳህን፣ በምህረትህ ስላገዝከን፣ የሚያጠራጥሩ ቀኖችን ስላወረስከን ምስጋና ላንተ ይሁን። እንደ ቸርነትህ ዛሬ ምክንያቱ ባልታወቀ ነገር ደስ አሰኘን። ልቤን ዝም ብሎ ደስታ ደስታ ይለዋል፣ በአንደበቴም የደስታ ቃል ዝም ብሎ ይሞላል። እማወራው ሁሉ ደስታ ነው እስክንል ድረስ በደስታ ሕይወታችንን ለውጣት። አቤቱ ጌታ ሆይ ክፉ ባየንበት ዘመን ፈንታ በጎውን አሳየን። የትውልዳችንን የሀገራችንን መልካምነት አሳየን። በጎነትህ ይቆጣጠረን። ልባችንን በፍቅር አንጻልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብርና ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።